ሁሉም እየተነሳ ንቅናቄና ግንባር ይመሰርት ነበር አሉ። ከዛ ኮሎኔል ምን አረጉ? የግንባሮችን መብዛት የሚቆጣጠር ግንባር መሰረቱ። አሁንማ የዓለም ሕዝብ ግንባራም ብሎ እንዳይሰድበን እፈራለሁ። ባለፈው ጀሞ ጀሞ በሚል ታክሲ ገባሁ። ጀሞ ጀሞ ከሜክሲኮ ወደ ጀሞ ቁልቁል እየወረድን ረዳቱ ሂሳብ ሲሰበስብ ከኋላ አንድ ድምፅ ተወረወረ። መገናኛ ስንት ነው? ረዳቱ አባ እኔ ወደ ጀሞ ነው የሚሄደው። ሰውየው ኧረ እባክህ መገናኛ ብለህ ነው የገባሁት። ኧረ አልሰማህም እባክህ። ለመተኛት እየተመቻቸ ከእንቅልፌ ስነቃ ራሴን ጀሞ ሳይሆን መገናኛ ባላገኘው አሳያለሁ ብሎ ተመልሶ ተኛ። በውስጤ አንተንስ ከሞጆ ነበር በኮንቲነር ጭኖ ማምጣት ብዬ አሰብኩ። ሐሳቤን በውስጤ ልቀጥል ነበር፣ ቢሰማኝስ ብዬ ተውኩት። ጎበዝ አይዴ እግዚአብሔር ነው። ጉልበተኛ ጉልበተኛ ያጫውተኝ። እኔ እንደ ጎረምሳንን አንዳንድ ጎረምሳንን ባዮች ሲገጥሙ እንደው ብልጭ ይልብኝና ለእናንተ ሲል የድሮ ኢህአዴግ ቢኖር ጥሩ ነበር ብዬ በውስጤ አስባለሁ። ሀሳቤን በውስጤ ልቀጥል ስል ቢሰሙኝስ ብዬ ተዋለሁ። ይቅር በሉኝና ይሄ መኪና ላይ የሚለምኑት ነገር mood ሆኗል አሉ። ወይ ጉድ! አሁን በበሽታ ህዝብ ይካዳል። ባለፈው መስከረም ወር መገናኛ ሕክምናውን ካላገኘ በአንድ ወር ውስጥ ይሞታል የሚል ድምፅ ስሰማ ወደ መኪናዋ ሄጄ ካለኝ ላይ ቀንሼ 10 ሳንቲም አስቀምጡ። ከ10 ወር በኋላ ሰኔ ላይ ራሱ ሰውየው ሜክሲኮ ሕክምናውን ካላገኘ በአንድ ወር ውስጥ ይሞታል እያለ ገንዘብ ይሰበስባል። 10 ሳንቲሜ ቆጨች። ግን የመጀመሪያ ህመሙን ታክሞ ሌላ ሞት ይሆናል ብዬ ተውኩት። እንደኔ እንዴ በአንድ ወር ይገላል ተብሎ 10 ወር ያቆየው የዚህ ሰውዬ ህመም የቤት ኪራይ ነው። የቤት ኪራይ እንኳን የኔ ህመም ነው። ብቻ እንደው አከራዬ ሲተኙ ሌሊት 6 ሰዓት ኮቴዬን አጥፍቼ እገባለሁ። አከራዬ ሳይነቁ ሌሊት 11 ሰዓት ዱካዬን አጥፍቼ እወጣለሁ። አሁንማ የመንደሩ ውሾች በቃ እኛ አንተኛ እንተኛ አንተ ጠብቅ ሳይሉኝ አይቀሩም። ስራዬ የሌሊት shift ሆኖ አረፈ። አይ የቤትህ ኪራይና ፍጆታው። በነገራችን ላይ ቤቴ ውስጥ ያለኝ ንብረት ሶስት ነው፦ ፍራሽ፣ መጥበሻ፣ ስቶቭ። መጥበሻው ተመሳሳይ ምግብ ስለሚሰራበት ታጥቦ አያውቅም። ስቶቡ ግን አንፍሮ ሊገለኝ ነው። ደሜን አፈለው። በስኳር የሚሰራ ይመስል አይግምም። ለነገሩ በሌለ መብራት እንኳን ግሎ ሊያበስል የበሰለ ያሞቃል። ባለፈው በዚህ ስቶቭ በዛ ዶማ መጥበሻ ጾሙን ለመያዝ ብዬ እንቁላል ለመጥበስ 2 ሰዓት ፈጀብኝ። ጎረቤቴ ምን አለኝ? እንቁላሉን ዶሮዋ ነች አንተ ጥልኸው ነው የምትጠብሰው ነው ወይስ በፀሐይ ነው የምትጠብሰው? ወደ ነጥቤ ስመለስ እኔም ግራ ዓይኔን ለመታከም ገንዘብ ስለሚያስፈልገኝ ብዬ መገናኛ ሚኒባስ ውስጥ መቀመጥ የማይቀር ነው። ደንብ የሚያስከብሩትን ሰዎች ግን አይገርሟችሁም? በነገራችን ላይ እኛ ሀገር ፖሊስ፣ ውትድርናና ዘበኛ ይቅርታ፣ እኛ ሀገር ዘበኛና ደንብ አስከባሪነት የመሀይም ስራ ነው። ምህይምና ይውደም ያለምንም ደም። አንዱ ደንብ አስከባሪ ወደ አንድ ደንብ ጣሽ ካልሲ ቸርቻሪ ጠጋ ብሎ ስማ፣ ይሄ ካልሲ ስንት ነው? ደንብ ጣሹ original ነው 25 ብር፣ ሽታ ያመጣ ይለዋል። መንግስት ለደንብ አስከባሪዎች የሚሰጣቸውን ከስክስ ቆዳ ጫማ ቁልቁል እያየ መቼም ያ ጫማ ቢወለቅ አዲስ አበባ መግማቷ ነው። ደንብ አስከባሪዎች ደንብ ጣሾችን በጫማቸው ወይም በካልሳቸው ቢያስፈራሯቸው ደንብ ጣሽ ከምድረ ገጽ የሚጠፋ ይመስለኛል። ለማንኛውም እንከባበር። ስማ ይሄ ካልስ ስንት ነው? በድጋሚ ደንብ ጣሹ original ነው 25 ብር። 15 ብር ትሸጠዋለህ? አይሸጥም። እንግዲያውስ ተነስ። ለማንኛውም እንከባበር፣ እንዋደድ።
ደንብ የሚጥስ ከሌለ ደንብ የሚያስከብር የለም። አንዱ ለአንዱ ዋስትና ነው። ሰብአዊነት ይለምልም ያለምንም ደም። ፍትህ በከስክስ ለታፈኑ ካልሲዎች።